የሰሙነ ሕማማት ሰሉስ ማክሰኞ። ይህም ቀን የጥያቄ ቀን በመባል ይታወቃል። ምክንያቱም ሹመትን ወይንም ሥልጣንን ለሰው ልጅ የሰጠ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰኞ ባደረገው አንጽሖተ ቤተ መቅደስ ምክንያት በዚህ ዕለት ስለ ሥልጣኑ በጸሐፍት ፈሪሳውያን ተጠይቋልና። ጥያቄውም ከምድራውያን ነገሥታት ከሌዋውያን ካህናት ያይደለ ትምህርትህ ማስተማር፣ ታምራት ማድረግ፣ ገበያ መፍታት በማን ሥልጣን ታደርጋለህ የሚል ነበረ። ይህን ሥልጣን እነዚህን እንዳደርግ እነግራችኋለሁ። የዮሐንስ ጥምቀት ከወዴት ነበረች? ከሰማይ ወይንስ ከምድር አላቸው። እነርሱም ከሰማይ ነው ብንል ለምን አልተቀበላችሁትም ይለናል። ከሰው ነው ብንል ሕዝቡ ሁሉ ዮሐንስን እንደ አባት ያከብሩታል፣ እንደ መምህርም ይፈሩታልና ሕዝቡን እንፈራለን ተባብለው ወዴት እንደሆነ አናውቅም ብለው መለሱለት። እርሱም በማን ሥልጣን እነዚህን እንደማደርግ እኔም አልነግራችሁም አላቸው። ይህንን መጠየቃቸው እርሱ የሚያደርጋቸውን ሁሉ በራሱ ሥልጣን እንዲያደርግ አጥተውትም አልነበረም፣ ልቦናቸው በክፋትና በጥርጥር ስለተሞላ ነው እንጂ። ከዚህ የምንማረው የእነሱን ክፉ ጠባይና ግብር መከተል እንደማይገባን ነው። በዚህ ዕለት በቤተ መቅደስም ረጅም ትምህርት ስለማስተማር የትምህርት ቀንም ይባላል። ይኸውም ከሃይማኖት የራቁትን ከፍቅረ እግዚአብሔር የተለዩትን አስተምሮ ማቅረብ፣ መክሮ መመለስ እንደሚገባ ሲያስተምረን ነው። እምበለ ደዌ ወሕማም እምበለ ጻማ ወድካም አመ ከመ ዮመ ያብጽሐነ ያብጽሐክሙ እግዚአብሔር በሰላም።